ረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚቲው ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የማሚቲው ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ ከመግቢያ እንዳያችሁት ነው የመጣሁበት ቪዲዮ ጉድ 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 ጉድ። በዚች በአንድ ምላስ 24 ሰዓት ባልሞላው ውስጥ በአንድ ምላስ ሁለት ነገር፣ በአንድ ምላስ ሁለት አፍ ነው የሚባለው። ቤተሰብ የተንቢ ኧረ ተሳተሪ፣ የተንቢ ኧረ አንቺ ትልቅ ሰው ነሽ። ትናንትና ፈኪሀ ጋ የተንቢ ፈኪን እኮ ብትወልጃት ታደርሻታለሽ። ልጅሽ ናት። የምታወሪው ሁላ ኧረ ቅጣጣ! አሁንስ ቅጣጣ ቅጣጣ። መዋሸት ለምን አስፈለገሽ? ጭራሽ ትናንትናማ የመጣችበት ቪዲዮ የቻናል ቤተሰቦቼ ለቀልድ እንኳን ቢሆን የምናወራውን ማወቅ አለብን። ጭራሽ እያሰበች ነው የምታወራው። የምታወራው ጠፍቶባት ማለት ነው። የምትፈተፍተው ጠፍቶባት፣ የምትለው ጠፍቶባት ጭራሽ እያሰበች ነው የምታወራው። አረ የተንቢታይ ተሳታሪ እንዴ! አበዛሽ እኮ 24 ሰዓት ሳይሞላ። እች ልጅ ምን ታድርግሽ? ምን ታድርግሽ? ምክርም ሁሉም ነገር ከራስ ከቤት ያምራል። እንደው ዝም ብለሽ ሰው ላይ ዘሎ ጉፍ ይባላል ሰው ራስ ላይ። አረ የተንቢ ተይ፣ እንደዚህ አይደለም። ሁሉም ነገር በአግባብ እኮ ሲሆን ደስ ይላል። ሁሉም ነገር በስርዓት ሲሆን ደስ ይላል። ዶላር የጠማሽ ብር የጠማሽ፣ በነገራችን ላይ አንቺ ከድሮ ጀምረሽ ትታወቂያለሽ። ግን እኔ የተንቢን በጣም ነበር የማደንቃትም ጎበዝ ሰራተኛ ስለሆነች ለመዳም ቅመሞች አርያ ትሆናለች ብዬ ስለማስብ ጎበዝ ናት በስራዋ። ነገር ግን ደግሞ አሁን ዝቅ ብላ ወርዳ መጣች። ውርድ ብላ መበደር፣ ይቅርታ የቻናል ቤተሰቦች፣ መበደር ብር መበደር ከስርቆት ጋር ምን አካሄደው? እች ልጅ አልካደች፣ እች ልጅ ቦርሳዋን ከፍታ አልወሰደች፣ ተበደረች፣ ብድሯን መለሰች። ነገር ግን ይች ልጅ ለማሸማቀቅ፣ ይች ልጅ ከሚዲያ ለማጥፋት፣ ወይኔ የተንቢ ምን አገባሽ? ስፈልጊ ሶስት አግብታ ፈታይ ታያለሽ። እሷ እኮ በሐላል ነው አግብታ የፈታችው። አንቺ አለሽ በሚዲያ መተሽ የተንቢ አገባች፣ የተንቢ ቀለበት አሰረች እያልሽ ውሸትሽን ዶላር ስትሰበስቢብን የነበረ ውሸትሽን የመዳም ቅመሞችን ስታጭበረብር የነበረ፣ በዛ ላይ እንደገና ደግሞ ያንቺ የአጎት ያክስት ልጆች የምታያቸው ዩቱብ እየከፈተች የሰጠሻቸው እነሱ ናቸው። ብልግና ውሸት ሲያስተላልፉ የነበሩት አዲስ አበባ ሆነው ቡታጅራንን፣ ቡታጅራ ሆነው አዲስ አበባንን እያሉ። ምን ታርግሽ የተንቢ? እዛ የገዛ ራስሽን ሳታስተካከሊ አዲስ አበባ ሄደሽ ጉፋልሽ። መጀመሪያ የራስሽን ሳትር የራስሽን አስተካክሊ። አትዋሺ። ሐቅን ይዘሽ ነይ ቶሎ። ሐቅ ሁሌም ትመነምናለች እንጂ አትጠፋም። ምንም አይነት መረጃ የለሽም። መረጃውን አወጣለሁ ጭራሽ በማስፈራራት መጣሽ። ምንም አይነት መረጃ የለሽም። ታዋቂ ስለሆንሽ የሚዲያ ሰው ስለሆንሽ ብቻ ሰውን ልታሸማቅቂ ሰውን ሀቢበቲ የሚዲያ ተጠቃሚ ስለሆንሽ የሚዲያ ሰው ስለሆንሽ ሳይሆን ሰውን ሳይሆን አላህን ነው የምንፈራ። እኛ አላህን ነው የምንፈራ። የት ፈኪ ደግሞ ለአንቺ መልስ አትሰጥሽም። ኩርት ያለች ናት። ኩርት ያለች ስልሽ ራሷን የምታውቅ ለአንቺ መልስ አትሰጥሽም። ለአንቺ መልስ አትሰጥሽም። ዝምታዋ ራሱ መልስ ነው። ሀቅ ያለው ሰው በዝምታ ራሱ ያልፋል። በዝምታ ራሱ መልስ ይሰጣል። ሶፊና ፈኪ ደግሞ ኢንሻአላህ ይታረቃሉ። እነሱ ተጣልተው እህትማማቾች ናቸው። በመካከላቸው ላኢላሀ ኢለላህ የሚለው አለ። ካወቅሽው ግን የታውቂዋለሽ አንቺ። ታርቀው እህትማማቾች ናቸው። ተጣልተው እህትማማቾች ናቸው። አንድ ናቸው።
ግን ነገ ደግሞ ይታረቃሉ። አንቺ ግን ወራዳ ነሽ። የምር እንዴት እንደዚህ የሰውን ልጅ በዚህ ልክ ትናንትና ረግጠሽ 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 ዛሬ ደግሞ የፈኪ 5 ሳንቲም የለባትም ደግሞ መተሽ ስታስረጃቸው ስትነግሪያቸው ይላለሁ ካልሽ ምንድን ነው የምታስፈራሪያት? ምንድን ነው የምትዝችባት የምታስፈራሪያት? ተይ እንጂ ተከበሪ። የቻናል ቤተሰቦች ይሄንን ቪዲዮ share አድርጋችሁ ለተንቢ አድርሱላት ትስማው። አንቺ መምከር መሰተር ካለብሽ ከቤትሽ ጀምሪ። YouTube እየከፈትሽ ከሰጠሻቸው የአክስት ያጎት ልጅ እያልሽ ውሸትን ሀራምን ለመጪው ትውልድ ምንም አይነት የሚጠቅም ነገር የሌለው የሚያስተላልፉትን ከቤትሽ ሰትሪ መጀመሪያ። ምን ነው የሌላ ሀገር YouTuber ሰርቶ አይብላ፣ ቡታጅራዎች ብቻ ሰርተው ይብሉ፣ ቡታጅራዎች ብቻ ዋሽተው ይብሉ፣ ቡታጅራዎች ብቻ። ማን ነው WhatsApp group እየከፈተ የሚለምነው? ማን ነበር መኪና ሲገዛለት የነበረ? ማን ነበር ቴሌቪዥን ሲገዛለት የነበረ? ማን ነበር በአይነት የባህል ልብስ ሲገዛለት የነበረ? ተይ እንጂ የተንቢ እንከባበር እንዴ! ይህንን ቪዲዮ share አድርጉት ወደ ቻናል ቤተሰቦች like አድርጉ፣ subscribe አድርጉ፣ subscribe አድርጉኝ ወደ ቻናል ቤተሰቦች። የተንቢ በቀልድ እንኳን ቢሆን ለምንናገራት ነገር ስርዓት መኖር አለበት። የሰው ልጅ በዚህ ልክ ዝቅ አድርገሽ አይተሽ መሳደብሽ ጥፋተኛ ነሽ፣ ይቅርታ መጠየቅ አለብሽ። ወደ ቻናል ቤተሰቦች የተንቢ ጥፋተኛ ናት የምትሉ comment ላይ አስተያየታችሁን አስቀምጡልኝ። ደግሞ እልል በሉ አላለችም ጭራሽ አስቀይመሽ እልል በሉ ታያለሽ እንዴ? ድሮስ መሰረቀች። አንቺ ሌባ ናት ብለሽ መጣሽ እንጂ በገዛፍሽ በራስሽ ራስሽ ተዋረርሽ። ውድ ቻናል ቤተሰቦች እኔ ራሴ ስሜታዊ ሆንኩ መሰለኝና like አድርጉ፣ share አድርጉ። ቪዲዮውን ከወደዳችሁት ለተንቢ አድርሱልኝ። ብትወዱትም ብትጠሉትም ግን ለተንቢ አድርሱልኝ። የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። Subscribe እንዳይረሳ። ሰላም አሌይኩም ወረህመቱላሂ ወበረካቱ።